በመሃል መገናኛ የሚሰራው እጅግ አስደማሚው ግዙፍ ፕሮጀክትም። በዛሬ ዝግጅታችን ከ50 ዓመታት በላይ የአፍሪካ መዲና በመሆን ከ1 ቢሊዮን የማያንሱ አፍሪካውያን የሚኮሩባት፣ እንደ ሁለተኛ ሀገራቸው በሚያዩዋት በውቢቷ አዲስ አበባ የሚገነባ በርካቶችን ተጠቃሚ የሚያደርግ ግዙፍ አስደማሚ ፕሮጀክትን የምናስቃኛችሁ ይሆናል። በቆይታችንም ይህ እጅግ ዘመናዊና በአይነቱ እንዲሁም በይዘቱ ለየት ያለው ግዙፍ አስደማሚ ፕሮጀክት ምን እንደሚባልና ለምን ዘርፈ ብዙ ጥቅሞች እንደሚሰጥ፣ በውስጡ ምን ዘመናዊ ማዕከላት እንዳሉት፣ ፕሮጀክቱ ለአካባቢውና መዲናይቱ ምን ጠቀሜታ እንዳለው ጨምሮ ስለተባለው ግዙፍ ፕሮጀክት የተለያዩ አስገራሚና አስደማሚ አዳዲስ የወጡ መረጃዎችን የምናጋራችሁ ይሆናል። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው እያልን፣ በቅድሚያ ለቻናላችን አዲስ ከሆናችሁ ቻናላችንን subscribe፣ ቪዲዮንም like በማድረግ ቤተሰቡን ይቀላቀሉ እያልን ወደ አሰናዳነው መረጃ እናሳልፋችሁ። በአዲስ አበባ ውስጥ እየተካሄደ ያለው አዲስ አበባን የማዘመን ዘመቻ በሚያስገርምና በሚያስደምም ሁኔታ ቀጥሏል። ብዙ የዓለማችን ከተሞች የከተማ እምብርት ወይም center የሚሏቸው ቦታዎች አሏቸው። እነዚህ ቦታዎች ከተማው ሲቆረቆር መጀመሪያ ሰዎች የሰፈሩበት ወይም በተቆረቆረው ከተማ እንደ ዋና መሰረት የሚታየው ቦታ ወይም ከጊዜ በኋላም ቢሆን ትኩረት እየሳበ የመጣ አካባቢ ሲሆን ይችላል። አገራችንም ሆነ በውጭ ሀገሮች የከተሞቻቸው ዋና የትኩረት ማዕከል የሆኑ ቦታዎች አሏቸው። ለምሳሌ በውጭም ሀገሮችና ለንደን፣ ፓሪስ፣ ኒውዮርክ፣ ሎስ አንጀለስ፣ ቺካጎ፣ ሮማ፣ በርሊን፣ ቶኪዮ፣ ቤጂንግ እና ሌሎችም የየራሳቸው የእምብርት ቦታዎች አሏቸው። በመሆኑም እነዚህ ስፍራዎች ከሌሎች አካባቢዎች እጅግ የተዋቡና በተለያዩ ሰማይ ጠቀስ ፎቆች በመዝናኛ ማዕከላት ያሸበረቁ እንዲሁም ደግሞ ሁሉም የህብረተሰብ አገልግሎቶች በተቀላጠፈና እጅግ ዘመናዊ በሆነ መንገድ የሚሰጥባቸው ምርጥ ስፍራዎች በመሆናቸው ማንኛውም ጎብኚ ወደ ሀገሪቱ ሲያመራ ለማረፊያም ሆነ ለመዝናኛነት ይህን የከተማ እምብርት የተባለ ስፍራን የመጀመሪያው ምርጫ ያደርጋል። ወደ ሀገራችን ስንመለስ አዲስ አበባ የመጣ ጎብኚ ፒያሳ፣ 4 ኪሎና መርካቶን ካልጎበኘ አዲስ አበባን አይቼ መጣው ለማለት ይከብዳል ሲባል እንሰማለን። እንደሚታወቀው አራዳ፣ ፒያሳና መርካቶ የአዲስ አበባ መሰረታዊና ጥንታዊ ቦታዎች ናቸው። በተለይ ደግሞ ፒያሳ የአዲስ አበባ እምብርት በመሆኗ የአካባቢውን የድሮ ገጽታ በማሻሻል አሁን ላይ ይህን ስፍራ እንዲህ እንደምትመለከቱት ፍንትው ማድረግ ተችሏል። የአሁኗ ፒያሳ እንደምትመለከቷት በተለይ ማታ ላይ እይታዋ አዲስ አበባ ውስጥ መሆናችንን የሚያጠራጥር በመሆን ላይ ትገኛለች። ይህ ስፍራ ብቻም አይደለም። በመዲናይቱ በተለያዩ አካባቢዎች እጅግ የሚደንቅና የሚበረታታ የተለያዩ አጃይብ የሚያስብሉ በርካታ የልማት ፕሮጀክቶች ተሰርተዋል። እንዲሁም ደግሞ አሁንም በግንባታ ላይ ያሉ እስከሚያልቅ የሚያጓጉ በርካታ የመልሶ ግንባታ ስራዎች ለ24 በጥራት እየተሰሩ ይገኛሉ። ይህንን በተመለከተም በዛሬ ዝግጅታችን ወደ እናንተ ውድ ተከታታዮቻችን ለማድረስ የወደድነው ከኒውዮርክና ከጄኔቭ በመቀጠል የዲፕሎማቲክ ከተማ በሆነችውና የሁሉም የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች መገኛ ትንሿ ኢትዮጵያ በሆነችው አዲስ አበባ እምብርት ቦታ ላይ የሚገነባ ግዙፍ አስደማሚ ፕሮጀክትን የምናስቃኛችሁ ይሆናል። ይከታተሉን። ይህ በውቢቷ መዲናችን አዲስ አበባ የሚገነባው ግዙፍ ፕሮጀክት ዘመናዊ የሆነ የብዙሃን ትራንስፖርት ተርሚናል ግንባታ ሲሆን፣ በምስሉ ላይ የምትመለከቱት ግዙፍ ዘመናዊ ተርሚናል በህዝብ ብዛት መጨናነቅ በምትታወቀው መገናኛ አካባቢ የሚገነባ አስደማሚ ሜጋ ፕሮጀክት ነው። ይህ መገናኛ አካባቢ የሚገነባው ግዙፍ ዘመናዊ የሆነ የብዙሃን ትራንስፖርት ተርሚናል ግንባታ በሰዓት እስከ 30 ሺህ ተጠቃሚዎችን የሚያስተናግድ ሲሆን፣ ተርሚናሉ ከቀላል ባቡር አገልግሎትና ከፈጣን አውቶቡስ አገልግሎት ጋር የተሳሰረ እንደሆነም ተገልጿል። ይህ በይዘቱና በአሰራሩ እጅግ የተለየ የብዙሃን ትራንስፖርት ተርሚናል ግዙፍ ፕሮጀክት በውስጡ የተሽከርካሪ ማቆሚያና የመንገደኞች መተላለፊያ ድልድይ እንዲሁም ባለ 8 ወለል ህንፃም የሚያካትት ሲሆን፣ ፕሮጀክቱ በዋናነት በአካባቢው በብዛት የሚታየውን የትራፊክና የሰው መጨናነቅ በመቀነስ ብሎም ደግሞ የህዝብ ትራንስፖርትን በማዘመን የጎላ ድርሻ እንዲኖረው ተነግሮለታል። ባለ 8 ወለል ህንፃው በውስጡ የተለያዩ ማዕከላት ያሉት ሲሆን፣ ከነዚህ ማዕከላትም የተወሰኑት ሬስቶራንት፣ ባንክ ቤቶች፣ ገበያ ማዕከል፣ የህፃናት መጫወቻና ሲኒማ ቤትን ጨምሮ ለተለያዩ አገልግሎቶች የሚውል ስፍራን በውስጡ አካቷል። በተጨማሪም የግዙፍ ተርሚናል መኪኖቹን ለመቆጣጠርና አደጋዎች በስፍራው እንዳይከሰት የተለያዩ የቴክኖሎጂ ሲስተሞችን የሚጠቀምም ይሆናል።
በተጨማሪም በዚህ ስፍራ ላይ ያለ እግረኛ መንገድ የሚገነባ ሲሆን ስፍራው ላይ የተለያዩ የአረንጓዴ ተክሎች መኖራቸው ደግሞ ቦታው የእውነትም እንደ ስሟ አዲስ አበባን አዲስ አበባ እንደሚያደርጓትም ይታመናል። ይህ በመገናኛ የሚሰራው የብዙሃን ትራንስፖርት ተርሚናል የግንባታ ስራው በቅርቡ እንደሚጀመርም የተገለጸ ሲሆን የግንባታ ስራው ከ3 እስከ 4 ዓመት እንደሚፈጅም ለማወቅ ተችሏል። ይህ በእንዲህ እንዳለም በቅርብ የተጀመረው መዲናችን አዲስ አበባን የማስዋብ ስራ አሁንም ተቀላጥፎ የቀጠለ ሲሆን በመዲናዋ የተለያዩ አካባቢዎች የተለያዩ መሰረተ ልማቶች በስፋትና በአስደናቂ ፍጥነት ተጀምረው የተጠናቀቁ እንዲሁም ግንባታቸው በሂደት ላይ የሚገኙ የተለያዩ ፕሮጀክቶች ይገኛሉ። ከነዚህ የመልሶ ግንባታ ፕሮጀክቶች መካከል የመንገድ ኮሪደር መሰረተ ልማት አንዱና ዋነኛው ሲሆን ይህ የመንገድ ኮሪደር ልማት በከተማዋ በተመረጡ ዋና ዋና ስፍራዎች ላይ በፍጥነትና በጥራት እየተገነቡ ይገኛሉ። በመዲናችን አሁን ላይ በዋናነት እየተሰሩ ያሉትን አምስት ዋና ዋና የመንገድ ኮሪደር ፕሮጀክቶች የመጀመሪያው ከመገናኛ ዲያስፖራ አደባባይ በ4 ኪሎ በኩል እስከ የአድዋ ድል መታሰቢያ ድረስ 6.4 ኪሎ ሜትር፣ 4 ኪሎ በመስቀል አደባባይ እስከ ቦሌ ድልድይ 7 ኪሎ ሜትር፣ ከቦሌ አየር ማረፊያ ወደ ጫካ ቤተ መንግስት የሚወስድ ከፒያሳ አድዋ ድል መታሰቢያ ዙሪያ በለገሃር ሜክሲኮ በሳር ቤት በኩል ወሎ ሰፈር 10 ኪሎ ሜትር፣ ከቦሌ አየር መንገድ እስከ መገናኛ ዲያስፖራ አደባባይ 4.9 ኪሎ ሜትር ሲሆን እኚህ መንገዶች ጥራታቸው በተጠበቀ መልኩ በፍጥነት እየተገነቡ የሚገኙ ናቸው። በመሆኑም ታዲያ በአጠቃላይ እነዚህ የመንገድ ኮሪደሮች ከ28 ኪሎ ሜትሮች በላይ የሚሸፍኑና ከተማዋን ለማስዋብ ብሎም ከተማዋን ለነዋሪዎቿ ምቹ ለማድረግ የሚሰሩም ናቸው። በመሆኑ ታዲያ እነዚህ ፕሮጀክቶች በዋናነት ሲሰሩ ዓላማው አዲስ አበባን ልክ እንደ ስሟ ውብ ጽዱ ለማድረግና በተጨማሪም ከተማዋ የዲፕሎማቲክ መቀመጫ እንደመሆኗ መጠንም ስሟን በሚመጥን ደረጃ መዲናዋ ውብና ጽዱ እንድትሆን ከማድረግ አንጻር ነው። ስራው በአስደናቂ ሁኔታ እየተፋጠነ የሚገኘው። በተጨማሪም አሁን እየተሰሩ ያሉት እኚህ ፕሮጀክቶች በዓለም አቀፍ ደረጃ ተወዳዳሪ የሆነች አዲስ አበባን መገንባትን ታሳቢ ያደረጉ ሲሆን እኚህ ፕሮጀክቶች የትግበራ ሂደቱም ህዝቡን ባለቤትና የልማቱ ተጠቃሚ ማድረግን ያለመም ነው። በመሆኑም ታዲያ ይህ የልማት ኮሪደር የከተማዋን ማስተር ፕላን ታሳቢ ያደረገምና አዋሳኝ የወንዝ ተፋሰሶችን ያቀፈም እንደሆነ ተነግሯል ተብሏል። ይህ የመንገድ ኮሪደር ፕሮጀክቶች ስራ በውስጡ የተለያዩ ትላልቅ ፕሮጀክቶችን ያካተተም ሲሆን ከነዚህ መካከልም ከዋናው መንገድ ግራና ቀኝ ላይ ምቹ ለዓይን ሳቢ የእግረኛ መንገድ ይገነባል የተባለም ሲሆን እንደሚታወቀው ከዚህን ቀደም የተሰሩት አብዛኛው የእግረኛ መንገድ ደረጃቸውን የጠበቁ ባለመሆናቸው የተለያዩ የመገናኛ አደጋ ጉዳትን ሲያደርሱ እንደነበር የማይካድ ነው። ከዚህም በተጨማሪም ለሞተር አልባ ትራንስፖርቶች የሚያገለግሉ ስፍራዎችም የዚህ ግዙፍ ፕሮጀክት አካል ሲሆኑ ይህም ደግሞ ከትራንስፖርቱም የዘለለ ነዋሪው ጤናውን እንዲጠብቅ የሚያደርግም ነው። እንዲሁም በፕሮጀክቱ አስፈላጊ የሆኑ የኮሪደር ስፍራዎች ላይ መንገድ ተሻጋሪ ድልድዮችም የሚሰሩ ሲሆን በተጨማሪም የተሽከርካሪዎች ማቆሚያም የሚሰራ ይሆናል። ይህ ብቻም አይደለም። በፕሮጀክቱ የእግረኛ መንገዶች ላይ ማራኪ የሆነ የአትክልት ስፍራዎችን መፍጠር፣ የህዝብ መገልገያዎችን መገንባት የዚህ ግዙፍ ፕሮጀክት ውጥኖች ናቸው። በዚህም ታዲያ አሁን ላይ የግዙፍ ፕሮጀክት ሌት ተቀን በፍጥነት እየተሰራ ያለ ሲሆን ፕሮጀክቱ ሙሉ በሙሉ ሲጠናቀቅ ከተማዋን እንደ ስሟ ውብና ጽዱ የሚያደርጋት እንደሚሆንም ጥርጥር የለውም። መዲናችን አዲስ አበባን ለማዘመን ከቅርብ ዓመታት ወዲህ የማይታመኑ የተለያዩ አስደማሚ ጉድ የሚያስብሉ ስራዎች ተሰርተዋል። በዚህም አዲስ አበባን ለነዋሪዎቿ፣ ለሀገርና ለዓለም አይን ማረፊያ ለማድረግ ብዙ ስራዎች ተሰርተዋል፣ እንዲሁም እየተሰሩም ይገኛሉ። በዚህም ከጥቂት ዓመታት በኋላም አዲስ አበባን በአዲስ ገጽታ በፍሳሽ መዝረክረክ፣ በቆሻሻ ክምችት፣ በመጥፎ ሽታዎች፣ በወንዞች ውሃ ብስክሌት ነዋሪዎቿና ሀገር ያወቋት የነበረችው ከተማ አሁን ሌላ እይታ፣ ሌላ መገለጫ ላይም ትገኛለች። አሁን በተለይ ማታ ላይ መዲናችን አዲስ አበባ የአደባባይ መንገዶቿና የምሽት ላይ መብራቶቿ የከተማዋን ስም የሚመጥን ሆነው ተሰርተው አዲስ አበባን በማታ ዱባይ አስመስለዋል። ለዚህም ማሳያ በቅርብ የተሰሩ የአዲስ አበባ እምብርት የሆነችው የፒያሳና የቸርችል ጎዳናን ማንሳት ይቻላል። ይህ ማራኪ ስፍራ በተለይ ማታ ላይ ለመዲናችን አዲስ አበባ ሌላ ገጽታን የሚያጎናጽፉና ኢትዮጵያ ውስጥ መሆናችንን ራሱ የሚያጠራጥሩም ናቸው። በተጨማሪም ደግሞ በቅርቡ የተመረቀው አዲስ አበባን እንደ ስሟ አበባ ያደርጋት አዲሱ የሸራተን አዲስ መንገድ በከተማዋ ከተሰሩ ፕሮጀክቶች አንዱና ዋነኛው ነው። እኚህ ሸራተን አዲስ ሆቴል አካባቢ የተሰሩት የመብራት ፖሎች የተለያዩ ዘመኑ የደረሰባቸው ዘመናዊ ቴክኖሎጂዎች የተገጠመላቸው ሲሆን እነዚህም CCTV ዘመናዊ ካሜራዎች፣ ነፃ ዋይፋይና የተለያዩ መረጃ ማስተላለፊያ LED ስክሪኖች፣ የኤሌክትሪክ መኪኖች ቻርጅ ማድረግ ቦታ እንዲሁም ደግሞ የአየር መረጃ መስጠት የሚችል ዘመናዊ አዳዲስ ቴክኖሎጂዎች የተገጠሙላቸው ናቸው። በመሆኑም እኚህ የመገናኛ የብዙሃን ትራንስፖርት ተርሚናል ግንባታን ጨምሮ በመዲናችን እየተሰሩ ያሉት የልማት ስራዎች የከተማዋን ገጽታ በመቀየር የአፍሪካ መዲናነቷን በሚያስመሰክር ከመሆኑም በላይ ለከተማዋ ነዋሪዎች ተጨማሪ አዲስ የመዝናኛ አማራጭና ከዘመኑ ጋር አብሮ የሚሄድ ዘመናዊ አገልግሎትን በመስጠት ረገድ ሚናቸው ከፍ ያለ ነው። በመንግስትና በአንዳንድ ቅን ባለ ሀብቶች እየተሰራ ያለው ከተማዋን የማስዋብ ስራ ለቀጣዩ ትውልድ እንዲተላለፍ አሁንም ኢትዮጵያዊ ወንድማማችነትን ማጠናከር የሁሉም ዜጋ ኃላፊነት ነው እያልን አበቃንም። ውድ የቻናላችን ተከታታዮች፣ በዛሬ ዝግጅታችንና ባደረስናችሁ መረጃ እንደተደሰታችሁበትና ጠቃሚ ነገር እንዳገኛችሁበት ተስፋ እናደርጋለን። ውድ ተመልካቾቻችን፣ የዛሬውን በዚያ በቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን ደግሞ subscribe በማድረግ የደወል ምልክቷን መጫነው እንዳይረሱ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ።